ሰላም፣ እንዴት አላችሁ? የልዑል እግዚአብሔር ቤተሰቦች፣ ይሄ አዋጅ ቲዩብ ነው። እኔ ደግሞ ዘማሪት ፍቅርተ ነኝ። እንዴት አላችሁ? ደግሞ ከቴሌቪዥን ባለፈ እንደዚህ በዩቲዩብ ተገናኝተናል። እግዚአብሔር ስለ ሁሉ ይመስገን። በዚህ በእኔ ዩቲዩብ account ላይ እንደ እግዚአብሔር በጎ ፈቃድ እግዚአብሔር የሆነውን ሀሳብ እንነጋገራለን። ዋና ዓላማችን ኢየሱስ ጌታ እንደሆነ፣ የሚያድነው እርሱ ብቻ እንደሆነ፣ መዳን በሌላ በማንም እንደሌለ ለሁሉ ማወጅና ወደ ሕያው እግዚአብሔር ሰው ሁሉ ዘወር እንዲል አዋጅ ማወጅ፣ የእግዚአብሔርን ቃል መናገር ነው ዋናው ዓላማ። አዋጅ አዋጅ አዋጅ፣ ጆሮ ያለው ይስማ፣ መዳን በሌላ በማንም የለም ልንል እንደዚህ አይነቱን እድል ሲሰጠን እግዚአብሔር በየአጋጣሚው አዋጅ እናወጅበታለን ማለት ነው። ስሙ ይባረክ። አንድ ግጥም ላንብብላችሁ። ቋጣሪ ይላል። እሰውረዋለሁ። የዘራኸውን ቃል ወፍ አላስለቅምም። እንቁዬን ሜዳ ላይ በገላጣው ጥዬ ባዶዬን ቀርቼ ጉድለት አልጠቁምም። ውሃ ቋጥሯል ልቤ፣ የህይወት ውሃ። አዎ ልቤ ቋጥሯል። አመርቅዞ ሳይሆን አሜን ይዞ አምሯል። አዎ ውሃ ቋጥሯል ልቤ። ያልደፈረሰ ውሃ ነፍሴ ሞልቷል ጉንጯ። ልቤ ሰውራላት ለጥሟ መቁረጫ። ቋጣሪ ነኝ፣ እቋጥረዋለሁ። አንተ የኔ ኢየሱስ ችንካር የፍቅራሁ አስቆጠረኝና ከመዳፍ ገበታ መውደድ ብትጠቁመኝ ጦር ከጎንህ ገብታ ጅራፍ ወደ ጀርባህ ዓይኔን እየሳበ ይኸው የፍቅር ልክ ብሎ እያስነበበ የእሾህ አክሊል ጉንጉን ራስህ ላይ በደሜ በፍቅር እየጻፈ ቋጣሪ ያደረገኝ የልቤ ሰሌዳ አንተን ብቻ ጻፈ። እኔ ያንተን ስቋጥር አንተ የኔን ቋጠሮ በደም ስለፈታ ቅኔም ቋጥራለሁ፣ ስንኝ ቋጥራለሁ፣ ገና ቋጥራለሁ፣ ያንሳል ውለታ። ቃልህ መሰወሪያው ልቤ ላይ ሆነና ልቤ እንደ ተግባሯ ልክ ከደም እኩል ቃልህን ትረጫለች። ከሰወረችው ቃል ለነፍሴ ሕልውና ትተነፍሳለች። ቋጣሪ ለችግር ቀን መዥረጥ፣ ለደስታ ቀን መረጥ የማደርገዋለኝ ገና ቋጥራለሁ። እንዳለም ቋጣሪ የለኝም አልልም፣ አለኝም እላለሁ፣ አለኝም እላለሁ፣ ግን ሰውሬዋለሁ። ግን ከሰወርኩበት ደግሞ አወጣና ለሌላ ቢጤ ቃል አስቆጥራለሁ። ቃልህን ቋጣሪ በልቤ ሰዋሪ፣ ቃልህ ትዝታዬ ሰወርኩ እንዳልበድል ቃልህን ሰውሬ ድምፅ ቋጥራለሁ። ድምፅ ምን ይቋጥራል? ግን ቋጥሬዋለሁ። በጆሮዬ ሳይሆን በልቤ እሰማለሁ። ከሰወርኩት ቃልህ በአንደኛው ገጽ ላይ ገልጬ አነባለሁ። ነፍሴን እዚች ላይ ረፍ ይላታለሁ። ቃልህ መሰወሪያው ልቤ ላይ ሆነና ልቤ እንደ ተግባሯ ልክ ከደም እኩል ቃልን ትረጫለች። ከሰወረችው ቃል ለነፍሴ ሕልውና ትተነፍሳለች። እንዳልበድል ሰወርኩ። ማንቂያ ደውሌ ነው፣ ሳጠፋ ይነግረኛል። ቋንቋዬ ነው ቃልህ፣ ካንተ ያገናኘኛል። ቋጣሪ ነኝ። ከገንዘብ ጋር ለተያያዘው ቋጣሪነት አይደለም ይሄን ግጥም የጻፍኩት፣ በልብ ስለሚቋጠረው ስለሚሰወረው ዳዊት እንዳለ እንዳልበድል ቃልህን በልቤ ሰወርኩት እንዳለ ስለዛ ቋጣሪነት ነው በዚህ ግጥም ያወራሁት። ለችግር ቀን የምናወጣው ቋጣሪ የሚባሉ ሰዎች ቆጥበው ካስቀመጡ በምድር ላይ ማለት ነው። ቋጣሪ የሚባለው ቋንቋ ከገንዘብ ጋር ስለሚያያዝ ነው። ብዙ ጊዜ ገንዘብ ቢኖራቸው ቢታመሙ ለሕክምና ይሆናቸዋል። አደጋ ቢደርስባቸው ለአደጋ ጊዜ ያወጡታል። ለችግር ቀን የሚሆን ነው ማለት ነው ያ ገንዘብ። ስለ ገንዘብ ሲወራ ቋጣሪነት፣ የእግዚአብሔርም ቃል እንደዛው ነው። በልባችን ከቋጠርነው ለችግር ቀን ይሆነናል፣ ለፈተና መውጫ ነው የእግዚአብሔር ቃል። የተወደዳችሁ ተመልካቾቻችን ይሄ አዋጅ ቲዩብ ነው። Subscribe ማድረግ እንዳትረሱ፣ ደውል ምልክቱን መጫን እንዳትረሱ። እንዲሁ ቆይታ እናደርጋለን። ሌላም ጊዜ እግዚአብሔር ይሰጠናል። መልካም ጊዜ፣ መልካም ቆይታ። ሰላም።